Hi፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አማን ናችሁልኝ ወይ? ደህና ናችሁ ወይ? አለሁ አለሁ። እናንተስ እንዴት ናችሁ? እኔ የምለው ማለት ነው አብርሽ ለሩታዬ ሁለት ጊዜ ቤት ገዛ፣ አሁን ደግሞ ለፍቅርዬ ገዛ ማለት ነው። እንግዲህ ምን ትላላችሁ? ምን ትላላችሁ? አብርሽዬ ለዛችን ለዛችን ተመግዛት እኔ እንደ ምክሬ ዝም ብለህ አንዱን ይማራ ግዛው፣ አንዱን አፓርታማ ግዛው እና ከዛ ልቀቃቸው፣ እዛ ይንቧቸው። ነገ ደግሞ በዚህ አያያዝ ለጽጌ ልገዛ ነው ማለት ነው። ደግሞ ሌላ አይቶ ስመጣ ስለዚህ አብርሽዬ ምክሬን ስማና ዝም ብለህ አንዱን ይማራ ግዛ፣ አንዱን ይማራ ግዛና በየጊዜው የምቀይራቸውን ሴቶች የዛ የዛ እስክብት ከዛ በኋላ አብርሽን ያለሽ ተቀመጭ፣ የራስሽ የራስሽ ጉዳይ ብለህ ላፍ ብለህ መሄድ ይሄ ነው በቃ እንጂ ለፍቅር ገዛው፣ ለሩታ ገዛው፣ ለእንትና ገዛው እያልክ ጊዜህን አትፍጅ፣ ጊዜህን አትፍጅ። ጉድ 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 ያለው ጉዶ እዚህ ላይ ነው እንግዲህ። እና የሚገርም ነገር አታሳዩ እባካችሁ። ይሄ እኮ ጥሩ ነው። ለሰዎች ማስታወቂያ እየሰራችሁ ነው፣ ራሳችሁም ቪዲዮ እየሰራችሁ ነው። ይሄ ችግር የለውም። ይሄ ችግር የለውም። ይሄ ደግሞ አጥፍቼዋለሁ። ምርት በቃ እና በአብርሽ ነው ዛሬ የመጣሁት። የአብርሽ ወዳጆች፣ የአብርሽ አድናቂዎች አብርሽ እንዴት ነው ደግ ያደረገ ነው የምትሉት? ወለ ፍቅር ሲያንሳት ነው የምትሉት? ወላ ይበዛባታል? አስተያየታችሁን በ comment እፈልጋለሁ፣ በ comment እፈልጋለሁ። አስተያየት እጠብቃለሁ። ፍቅር ሲያንሳት ነው ወለስ ሲበዛባት ቤት መገዛቱ ማለት ነው። ሁሉም ዩቱበሮች እኮ ቤት ተገዝቶላቸዋል። አቤት አቤት! እና ለማንኛውም የሚመቻችሁ እኛ ምን አገባን። ጠያራ መግዛት ትችላላችሁ። ተሆነላችሁ ጠያራ መግዛት ትችላላችሁ። መብት እስከ አፍንጫ ብለናል። መብት እስከ አፍንጫ ብለናል። ዲያ ብታሳድጉ አብራችሁ ጥሩ ነበረ እንጂ ሌላው ችግር የለብንም እኛ ግን እኛንም አንዳንድ ጊዜ አብራችሁ share share አድርጉልን። Share ሳይሆን share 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 አድርጉልን። እኛም ማደግ ያስፈልገናል። ለምታውቋቸው ሰዎች እንኳን share አድርጉ። ይህን ይመስላል እንግዲህ። በተረፈ ሰላም ሆኖልኝ ይበቃኛል። እይታ ስለሌለው ስንት ያህል ተሰራ ቪዲዮ ይበቃኛል። የትኛው ሰው መጥቶ የኔን እንትን ሊያዳምጠው ነው? የትኛው ሰው መጥቶ የኔን